ያለው መንግስት የክርስቲያን መንግስት አይደለም። በፓርላማ ውስጥ በቅርቡ አይታችሁ ከሆነ አንድ የፓርላማ አባል ኢትዮጵያንም እርስዎንም እግዚአብሔር ይባርካችሁ ብሎ ሲናገር ፓርላማው በሙሉ ነው የሳቀበት። የአምላክን ስም መጥራት እንኳን የሚያስቅ ነው በኢትዮጵያ ፓርላማ ውስጥ። ስለዚህ እነዚህ መሪዎች እኛን አይወክሉም። እውነቴን ነው የምነግራችሁ፣ ማንኛችንን የሚወክሉ አይደሉም። በእርግጥ በኢትዮጵያ የረጅም ጊዜ ታሪክ ቀደም ሲል እንደሰማችሁት እኔም በግሌ አንዳንድ ነገር ለማለት እንዳጠናሁት በተለይ ኢትዮጵያ ለሙስሊሙ ምን አይነት አገር እንደሆነች፣ በሙስሊሙ ልቦና ውስጥ ምን አይነት ቦታ እንዳላት ሳቅ የሚሰማኝን ስሜት መግለጽ ያቅተኛል። እውነቴን ነው የምላችሁ። እና ሙስሊምን እንደ ባዕድ አድርጎ ማቅረብ፣ ሙስሊሙ ለኢትዮጵያ ጥፋት እያሰበ ነው ብሎ ማቅረብ ወንጀል ነው። በእውነት ወንጀል ነው። ይሄ ሙስሊም የሚባለው ህዝብ በኢትዮጵያ ውስጥ ያለው እኮ የሚገርማችሁ አውስትራሊያ 26 ሚሊዮን ህዝብ ነው ያላት። ያን የሚያህል ሀገር የኢትዮጵያን ግማሽ አካል ኢትዮጵያን ታጠፋለህ ተብሎ ይጠይቃል። ሙስሊሙ የኢትዮጵያ ግማሽ አካል እኮ ነው። የራሱን ሀገር እንዴት ያጠፋል ተብሎ ይከሰሳል? ኢትዮጵያ ለሁላችን የተደላደለች ሀገር አልነበረችም። ደጋግሜ የምለው እኔ ነፍስ አውቄ አሁን ቆይቼ ወደኋላ ታሪካችንን ስመረምረው ትምህርት ቤት ሆኜ ልጅ ሆኜ የእኛ በዓል ሲከበር የእናንተ አይከበርም ነበር። ይህን አይነት በደል ነበር። ሙስሊሙ በዚህ ተነሳስቶ ኢትዮጵያን እናጥፋ አላለም። እስከ ዛሬ ከታየው ሁኔታ በተለየ አንድ ድንጋይ ሳይወረውር ድምፄን ስሙኝ ያለ ሰላማዊ ህዝብ ዓለም ላይ አላየንም። ሙስሊሙ የምንኖርበት አገር አሜሪካ፣ የሰለጠነው ዓለም የአንድ ሰው መብት እንዲከበር ነው የሚታገሉት። ይህን ሀገር እንደ ሀገር ያቆየው የአንድ ሰው መብት እንዳይጣስ ነው። ይህን ያህል ህዝብ በየአርቡ እየወጣ ድምፁን ሲያሰማ ጥቂት ተብሎ መከሰስ አለበት? ጥቂት ተብሎ መገፋት አለበት? ሃይማኖታችንን እናቆይ። እንደ ሰው ምን ይሰማናል? ይሄ ሁሉ ህዝብ ድምፄን ስሙኝ ብሎ መለመን እንዴት ወንጀል ይሆናል? ልግደላችሁ፣ መንግስትን ላፍርስ፣ ይሄን ላቃጥል ያላለ አዳምጡኝ ብሎ የሚጮህን ህዝብ እንዴት ተንቆ ይገፋል? የምንናቀው ሁላችንም ነን፣ ሙስሊሙ ብቻ አይደለም። ዜጋ የሆነውን በሙሉ ነው የናቁ። ስለዚህ የሙስሊሙ ጥያቄ እስኪመለስ አብሮ የመቆም የህሊና ግዴታ አለብን ወገኖች። እነዚህ ወንድሞቻችን እንደ እያንዳንዳችን እዚህ እንዳለነው ጥሩ መኪና መንዳት፣ የተሻለ ቤት ውስጥ መኖር፣ መዝናናት የሚያስችል አቅም አላቸው። እነዚህ በሙሉ ይሄን መከራ የሚከፍሉት ለእምነት ጥንካሬያቸው ነውና ቆማችሁ ልታጨበጭቡላቸው ይገባል። ክብር ይገባቸዋል። ክብር ይገባቸዋል። ግፍ ቁጭ በሉ። ግፍ በህግ፣ በፍርድ ቤት፣ በፖሊስ፣ በብዙ መልኩ በፕሮፓጋንዳ፣ በሬዲዮ፣ በቴሌቪዥን፣ በቪዲዮ ብዙ ነገር ነገሩ። ጨለማ ቤት ውስጥ ዘጉባቸው፣ አሰቃዩአቸው፣ ሽማግሌ ላኩባቸው፣ ቤተሰቦቻቸውን በተከታታይ ይቅርታ እንዲጠይቁ ጠየቋቸው። ጸንተው ቆሙ። ይዘነው የተነሳነው ሐሳብ አንድም ይቅርታ የሚያስጠይቅ አይደለም። እኛ እየጠየቅን ያለነው መብታችንን ነውና እምቢ ነው ያሉት። ታሪክ ትምህርት ነው ያስተማሩ። እውነቴን ነው የምላቸው። ሁላችንም ይሄንን ልንማር ይገባናል። ዛሬ ለእነዚህ ሙስሊም ወንድሞቻችን ቤተሰቦች አለን ካላልናቸው፣ አብረናችሁ ነን፣ አይዟችሁ፣ ይህ የመከራ ቀንበር ከላያችሁ ላይ ይነሳል፣ በጋራ ትግል ነፃ ትወጣላችሁ ካላልናቸው ማንም ይመጣላችሁ? እኛ ነን ኃላፊዎቹ። ምንም በማይደርስበት ሀገር ውስጥ፣ ምንም በማይመጣብን ቦታ ውስጥ እየኖሩ።